አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩሱፍ ቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? የዛሬ ቪዲዮአችን የሚሆነው comment ላይ የተጠየቁት ጥያቄዎች አሉ። እነሱን comment ኦች ነው የምመልሰው። ከጀሶ ሀሪፉ ጀሶ ማንኛው ነው? አንደኛው ጀሶ ማንኛውን ጀሶ ብንጠቀም ነው ለቤት ሀሪፍ የሚሆነው፣ ጥሩ ጀሶ ማንኛው ነው የሚል ጥያቄ አለ። በጣም ምርጥ ጥያቄ፣ ሀሪፍ ጥያቄ የሆነ ነው። የዚህን ጥያቄ ምላሽ አንድ መልሳለሁኝ። ሁለተኛ ጥያቄ ደግሞ ምንድን ነው? ይሄ ጭቃ ቤት ላይ እንደዚህ ጭቃ ቤት ላይ ግርፍ ገርፈን ጅብሰም ከማድረግና ግርፍ ሳንገርፍ ጅብሰም ከምናደርግ ማንኛው ይሻላል የሚለውን ጥያቄ ነው የምመልሰው። ጭቃ ቤት እንደዚህ ከተመረገ በኋላ፣ ከመረግን በኋላ ይህንን መርገን ግርፍ ገርፈ ነው፣ በግርፍ ገርፈ ነው ግርፉ ላይ ጅብሰም ከማድረግና ጭቃው ላይ ጅብሰም ከማድረግ የትኛው ይሻላል የሚለውን ጠቅለል አድርጌ ማብራሪያ የምሰጥ ይሆናል ማለት ነው። ውድና የተከበራችሁ የዩሱፍ ቱብ ቤተሰቦች ይህንን ቪዲዮ እስከ መጨረሻው እንድትከታተሉ ጋብዛችኋለሁኝ። ይህንን ቪዲዮ ከመጀመራችሁ በፊት like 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 ለሌሎችም share ማድረጋችሁን አትርሱ እያልኩ ቪዲዮውን ጋብዛችኋለሁ። የመጀመሪያው ጥያቄያችን ምንድን ነው? የመጀመሪያው ጥያቄያችን አንደኛው ጀሶ ምንድን ነው? ለቤት ሀሪፍ የሆነ ጀሶ ብንጠቀም ማንኛው ጀሶ ይሻላል የሚለው ነው። እንግዲህ እዚህ ላይ ብዙ አይነት ጀሶዎች አሉ። ይሄ ጀሶ ነው ብዬ መናገር ባልችልም ሁሉንም ጀሶዎች ቆንጆ ጀሶዎች አሉ። ደግሞ እንደዚህም ትንሽ ወረድ ያሉ ጀሶዎች አሉ። እነዛ ነገሮች አሉ። ነገር ግን እዚህ ላይ እኔ እርግጠኛ ሆኜ መናገር የምችለው ምንድን ነው፣ አሁን እዚህ ላይ እንደዚህ አንዳንድ ሰዎች፣ አንዳንድ ሙያተኞች አሁን የለመዱት ጀሶ በአንድ አይነት ከሆነ ወይም ራይት ከሆነ ወይ WJን ከሆነ ወይም አፍሪካ ከሆነ ወይም ታይም ከሆነ ከዛ ጀሶ ውጭ አሁን ለመስራት ሊያስቸግራቸው ይችላል። ገብቷቸዋል አይደል? እንደዚህ አይነት ነገር እና ያንን እንግዲህ በዚህ ላይ አሁን ይሄንኛው ጀሶ ሀሪፍ ነው ብዬ ብል ሌላውም ደግሞ እንደዚህ የሚመቸው ጀሶ የሙያተኛዎች እንደ ሙያተኛ የሚመቸው ጀሶ ስላለ ያኛው ነው ሀሪፍ ብሎ ሊል ይችላል፣ ሊቃወም ይችላል ማለት ነው። ነገር ግን እኔ አሁን ጀሶ አልመርጥም። በአገኘሁት አጋጣሚ ላይ በየትኛውም አካባቢ ላይ ስንቀሳቀስ በጣም በብዙ አይነት ጀሶ እሰራለሁ። በጣም በብዙ አይነት ጀሶ ማለት ነው። ያንም አድርገው ምንድን ነው፣ በየቦታው ስንቀሳቀስ እያንዳንዱ አካባቢ ላይ የምንፈልጋቸው ጀሶዎች ሳይሆን ቦታው ላይ የሚቀርቡ ጀሶዎች አሉ። ቦታው ላይ እዛው አካባቢ ላይ የሚቀርቡ ጀሶዎች አሉ እና በዛው በቦታው ላይ ያሉ ጀሶዎች የሰራሁኝ ምንም የሆነው ነገር የለም። ምንም አይነት ችግር የፈጠረብን ነገር የለም። ይሄንን ጀሶ ከዚህኛው ጀሶ ያንኛው ጀሶ ይበልጣል፣ ከዚህኛው ጀሶ ደግሞ ይሄኛው ጀሶ ሀሪፍ ነው ብለን ወይም ለቤቱ ችግር የፈጠረበት ነገር ምንም አይነት ነገር የለም ማለት ነው። አሁን ወደ ሰንበቴ አካባቢ ላይ ስንገኝ BM የሚል ጀሶ እናገኛለን። MB የሚል ጀሶ እናገኛለን። ይሄ አፍሪካ የሚል፣ አባይ ሸለቆ የሚል ጀሶ እናገኛለን። በዛም አሁን ሰንበቴ አካባቢ ላይ በሰራሁት ቤቶች ላይ፣ በሰሞኑ አካባቢ ላይ የሰራኋቸው ቤቶች አፍሪካ፣ አባይ ሸለቆ በሚለው ጀሶ እና BM በሚለው ጀሶ ነው የሰራሁት። ምንም የሆነው ችግር የለም። በጣም ጠንካራ ነው። በጣም አሪፍ ነው። ምንድነው ይሄ ማለት እንግዲህ ጅብሰም መምረጣችን ሳይሆን፣ የጅብሰሙን መምረጥ ሳይሆን፣ ጅብሰም እንግዲህ አንዳንዴ ከባህሪው ቻክ ስናደርግ፣ የጅብሰሙን ቻክ ስናደርግ ሆነ ወይም ስናመርትም ሆነ ስናመርት ከሆነ አሁን እንደዛ አይነት ጀሶዎች ምርት ስናመርት ቶሎ ቶሎ አይደርቅ ይሆናል። ጀሶው ቶሎ የመድረቅ አቅም ላይኖረው ይችላል። ቶሎ ሊያፈጥንልን ይችላል ማለት ነው። የዛ ልዩነት ነው የሚኖረው። አንዳንድ ጀሶዎች ደግሞ ቶሎ የመድረቅ ባህሪ ይኖራቸዋል። ቶሎ ቶሎ ይደርቃሉ። ቶሎ ስለሚደርቁ ሙያተኛውን እንግዲህ በዚህ በማይደርቀው ከሆነ የለመደው ያ ቶሎ የሚያደርገው ጀሶ ቶሎ ቶሎ ከደረቀ የዛን አይነት እንግዲህ አይረባም ማለት አንችልም። ገብቷቸዋል አይደል? አይረባም ማለት አንችልም። ለቅርጻ ቅርጽም ጀሶ ስንጠቀም ማንኛውንም ጀሶ እንጠቀም፣ ማንኛውን እንግዲህ ያለው ልዩነት ቶሎ የመድረቅና ቶሎ አለመድረቅ ያለው ልዩነት ነው። ነገር ግን የቅርጻ ቅርጹ ጀሶ አሁን ከቅርጻ ቅርጹ ጀሶ ብጀምርላችሁ የቅርጻ ቅርጽ ጀሶ ማንኛውንም ጀሶ ተጠቅመን WJንም ተጠቀምን። አሁን WJን፣ ታይም፣ አፍሪካ የሚሉ ጀሶዎች በጣም አሪፍ የሆኑ ጀሶዎች ናቸው። ለብሎኬት ቤት አሁን ከነዚህ ውጭ ባንጠቀም አሪፍ ነው። ብሎኬት ቤት ለምትሰሩ እህት ወንድሞች WJን፣ አፍሪካ ወይም ታይም እነሱን ብትጠቀሙ በጣም አሪፍ ነው። ለብሎኬት ቤት እነዚህን እመርጣለሁ። ምቾት አላቸው። ሰጋቱራ ስለማንደባልቅ እነዚህን ብንጠቀም ለብሎኬት ቤት በጣም አሪፍ ነው። ዋጋቸውም ውድ ነው። ውድ የሆኑ ጀሶች ናቸው። ሌላው ግን ቤት ላይ ግን ጭቃ ቤት ላይ ማንኛውንም ጀሶ ብንጠቀም ለዚህም ለኮርኒሱም ለቅርጻ ቅርጹም ለኮርኒሱም ማድረግ ያለብን ከጀሶ በላይ ቃጫ ነው። በቃ ለጀሶ ለኮርኒሱ ለጅብሰሙ ጥንካሬ የሚሰጠው ቃጫው ነው እንጂ የጀሶ ደረጃ አይደለም። የጀሶ ደረጃ የሚለያየው ቶሎ የመድረቅ ቶሎ ያለመድረቅ፣ ለሰራተኛው ምቾት ወይም ለሰራተኛው ያለመመቸትና የምቾት ሁኔታ ነው እንጂ ደረጃውን እንትን ሊለው የሚችለው በስራው ላይ የሚፈጥረው ጫና በ WJ እና አምርተንም ቃጫ ካልተጠቀምንበት አይረባም። በሌላኛውም ጀሶ በሸዋ ማመረትን፣ በሳዕዳ ደጀን ማመረትን፣ በቢኤም ማመረትን፣ ይህ አሁን quality የሚለው ነው። ሳዕዳ ደጀንም የሚል አለ፣ እንደነገርኳቸው ኤምቢ የሚል አለ፣ አባይ ሸለቆ የሚል አለ። ብዙ አይነት ጀሶዎች አሉ። በነዛ ብንጠቀምም ያ ምንድነው ማድረግ ያለብን? ቃጫውን ማበርከት ነው ያለብን። ስናመርት ቃጫውን በደንብ በስነ ስርዓት አድርገን ቃጫውን ማብዛት ነው ያለብን። ያለው ልዩነት ይሄ ነው ማለት ነው። እንግዲህ ከጀሶ ላይ ያለ ልዩነት ይሄን ነው የምናደርገው። ሌላው ግን የሙያተኛው ልምድ ይወስነዋል። የሙያተኛው ልምድ፣ ሙያተኛ የለመደበት፣ አሁን ለምሳሌ አንዳንድ ሙያተኞች ከእኔም ጀምሮ አለ። ለምሳሌ አፍሪካ ጀሶ ለምደን ከሆነ ከአፍሪካ ጀሶ ውስጥ ሌላ ጀሶ መስራት ሊያስጠላን ይችላል። የአፍሪካ ጀሶ ባህሪ የራሱ የሆነ ፍጥነቱም ድርቀቱም እንዲሁም ደግሞ የመሳቡም ሁኔታ በራሱ እንትን ስለሚል ማለት ነው። ሌላኛው ደግሞ እንደዚሁ ቶሎ ሊደርቅ ይችላል፣ ቶሎ ላይደርቅ ይችላል። እንደዛ እንደዛ ነገር ስላለ ከሌላው ጋር ስለማንግባባ ከዛን አንጻር ይሄንኛው ጀሶ አይረባም፣ ይሄንኛው ጀሶ አይረባም ብለን ልናጣጥለው እንችላለን እንጂ ስራ ላይ ግን የፈጠረብን ጫናና እንትን ያለብን ትራክ ያመጣበት ነገር የለም። የመውረድ ያሊዝም የማለት ባህሪ የለውም። ምንም ችግር የለም ማለት ነው። እንግዲህ ጀሶ መምረጣችን ይህ አንደኛ ነው፣ ይህ ሁለተኛ ነው ብለን መምረጣችን ለቤቱ ምንም አይነት value የለውም ማለት ነው። ዋናው ነገር ኮርኒስም ላይ ስንሰራ ሆነ ምንም ላይ ስንጠቀም ማንኛውንም ጀሶ እንጠቀም። እንደ ጀሶ ባህሪ ቶሎ የሚደርቅ ከሆነ እኛ ሙያተኛዎቹ መፍጠን፣ ዘግይቶ የሚደርቅ ከሆነ ደግሞ እኛ ዘግየት ብለን መስራት ነው የሚጠበቅብን። ምርት ስናመርት ቶሎ ቶሎ የማይደርቅልን ከሆነ አራት፣ አምስት፣ ስድስት እቃዎች አድርገን ማምረት ነው። አራት፣ አምስት፣ ስድስት እቃዎችን ስናደርግ ያንን እስከምንሰራ ድረስ ይሄኛው ይደርቃል፣ ከዛ ያኛው ይወጣል ማለት ነው። ቶሎ የሚደርቅ ከሆነ ደግሞ እንደዚሁ እቃችንን አሳንሰን wastage እንዳይበዛ፣ ባለቤት እንዳይከስር እንደዛ አድርገን መስራት ነው የሚጠበቅብን እንጂ የጀሶው ይሄንኛው ስለሆነ ይሄኛው ስለሆነ ጥንካሬ፣ ይሄኛው ስለሆነ ጥንካሬ የሚቀንስበት፣ ያኛው ስለሆነ ጥንካሬ የሚጨምርበት ነገር ምንም አይነት ነገር የለም ማለት ነው። እና ቃጫችሁን አብዝታችሁ ኮርኒስ ላይ ለቅርጻቅርጽ የምትጠቀሙት ቃጫውን ማብዛት ነው የሚጠበቅብን እንጂ ሌላው ነገር የጀሶ ነገር ምንም ትርጉም የለውም ማለት ነው። ጀሶ ወፈረ አልወፈረ ከመፈርከሱ ከመውረዱ ምናምን ውሃ ሲፈስበት ከመሟሟቱ ምንም የማይዘል ነገር ስለሆነ ማለት ነው። በተረፈ ወደ ግድግዳው ስንመጣ ግድግዳው ላይ እንግዲህ ግድግዳ አሁን ጭቃ ቤት ከባህሪው ይሄ ጭቃ ቤት እንግዲህ አፈር ነው። ይሄ አፈር እንግዲህ አሁን ጊዜ በቆየ ቁጥር እነዚህ ጭዶች አሉ። እነዚህ ጭዶች እነዚህ ጋር እነዚህ ጋር እነዚህ አፈሩ ጭድና አፈሩ በተብላላ ሰዓት የሆነ የጀሶውን ኬሚካል ይዝጋል። የጀሶ ኬሚካሉ የራሱ እየዛገ ስለሚሄድ የመልቀቅ ባህሪ ያለው፣ ከዚህ ከጭቃ ቤቱ ላይ የመልቀቅ ባህሪ ያለው እና አሁን ይህንን እንግዲህ ሙሊት ለመጠበቅ በምንሞላ ጊዜ ደግሞ ጀሶው ይወፍራል። ጀሶውን ስናወፍረው ጀሶው እየከበደው ይሄዳልና ጀሶ ሲከብደው የመነሳት ባህሪ ይነሳል። ኬሚካሉ እየዛገ ሲሄድ፣ እየቆየ እየዛገ ሲሄድ ይሄ ደግሞ ሲከብደው ጀሶ የመነሳት ባህሪ ስለሚኖረው ጭቃ ቤት ላይ ማድረግ ያለብን ምንድን ነው? ግድግዳውም ላይ ማንኛውንም ጀሶ ብንጠቀም፣ WGN ተጠቀምን፣ ታይም ተጠቀምን፣ ፓወርም ተጠቀምን፣ ማንኛውም ነገር ብንጠቀም ከከበደው መነሳቱ አይቀርም። ገብቷችኋል አይደለ? እኔ አሁን እንግዲህ ኬሚሴ አካባቢ ላይ አሳያችኋለሁ። ኢንሻአላህ በቅርብ እሄዳለሁኝ። በአፍሪካ ጀሶ፣ አፍሪካ ጀሶ አሪፍ ነው ተብሎ በአፍሪካ ጀሶ ምርጥ ነው፣ ለስራ ይመቻል፣ በጣም አሪፍ ነው ለሙያተኛ። ነገር ግን ሰርቼበት ትራክ ነው ያደረገው። ገና አልወጣሁም ከስራው። እንግዲህ አንደኛ ጀሶ የተባለ ነው። ግድግዳው ተሰንጥቆብኛል፣ ትራክ አድርጓል። ሌላ ቦታ ላይ ግን ኤምቢ ሰርቼበት፣ ቢኤም ሰርቼበት፣ እነዚህ አባይ ሸለቆ ምናምን፣ ሳዳ ደጀን ምናምን የሚባሉ ጀሶዎች ብዙ ሙያተኞች የማይወዷቸው ወይም ደግሞ አይረቡም የሚሏቸውን ጀሶዎች ሰርቼባቸው ምንም የሆነው ነገር የለም። ያ ማለት ምንድን ነው? እኔ ትሰራ ብዙ ጊዜ ስራ ላይ ምንድን ነው የማደርገው መሰላችሁ? ጭቃ ቤት ላይ ስሰራ ጀሶ ከማወፈር ይልቅ ሰጋቱራ ነው የምጠቀመው። አብዝቼ ሰጋቱራ ነው የምጠቀመው። ሰጋቱራውን አብዝተን ስንጠቀም ለቤቱ ጥንካሬ እንሰጠዋለን። እዚህ ቤት ላይ አንደኛ material እንዳይወስድብን ያደርገናል። ይህንን እቃ ጀሶ እንዳይወስድብን ያደርገናል። ሁለተኛ ደግሞ ለቤቱ ጥንካሬ ይሰጠዋል። ሰጋቱራው በጣም ጠንካራ ስለሆነ ጥንካሬ ይሰጥልናል። አይበሰብስም። ጀሶ ጋር ስለሚዋሃድ፣ ጀሶ ጋር ተዋህዶ የእንጨት ፍቅፋቂ ስለሆነ ሙሊቱን ይጠብቃል፣ አይበሰብስም። እንደገና ደግሞ ጠንካራ ይሆንልናል፣ ቤቱን ያጠነክረዋል። ልክ እንደ ብሎኬት ቤት ይሆንልናል ማለት ነው። እና ግድግዳም ላይ ስንሰራ ቢሆን ጀሶውን ከማወፈር ይልቅ ይሄ ጀሶ ሀሪፍ አይደለም ብለን ጀሶውን ያኛውን ትተን በዚህኛው ጀሶ በአንደኛ ጀሶ ነው ብለን ያንን ሰርተን ጀሶውን አወፍረን ብንሰራው፣ ሰጋቱራ ሳንጠቀም ብንሰራው ምንም ትርጉም የለውም፣ ይለቃል። አንደኛውም ሆነ ሁለተኛውም ሆነ ይሄ ነው ብለን የምንለውንም ብናደርገው የመልቀቅ ባህሪው መልቀቁ አይቀሬም ነው ማለት ነው። ከጭቃ ቤት ላይ ይለቃል። ስለዚህ ያን እንዳይሆንብን ማድረግ ያለብን ጀሶን መምረጥ ሳይሆን ሰጋቱራን በርከት አድርገን መስራት አለብን። ጭቃ ቤት ላይ የምትሰሩ እህት ወንድሞች፣ ጅብሰም ባለሙያ ብትሆኑ እኔ ወላሂ ነው የምላችሁ በየቦታው የተንቀሳቀስኩ ስለማየው ነው። ይህንን ቪዲዮ አይታችሁ እንዳይደብራችሁ። By the way እንደዚህ አንዳንዳችሁ የምትወዱት ጀሶ ሊኖር ይችላል። ያንን የምትወዱትን ጀሶ እንዴት ከዚህ ጋር ያነጣጥረዋል ወይም ደግሞ እንዴት ከዚህ ጋር ያየዋል ብላችሁ ሊደብራችሁ እንዳይገባ እኔ በየቦታው እየሄድኩ ስለማየው ነው። አሁን ወደ መካነ ሰላም ብንገባ መካነ ሰላም ሰዓዳ ደጀን ጀሶ ብቻ ነው የምናገኘው፣ ሌላ ጀሶ አናገኝም። ወደዚህ ደግሞ በመርሳ አካባቢ ላይ ብንሄድ አሁን መርሳ እንግዲህ ለጋ የሚል ጀሶ አለ።
ታይም እናገኛለን። ሮማናት፣ ላሊበላ እንዲሁም ሌሎች ሌሎች ጀሶዎች አሉ።
እነዚህ ጀሶዎች አሉ ማለት ነው። ወልዲያ፣ አላማጣ፣ እንደዚህ ቆቦ አካባቢ ላይ እነዚህን ጀሶ እናገኛለን። እንዲሁም ከተለያዩ አይነት ጀሶዎች አሉ እና እዛ አካባቢ ስንሆን በእነዚህ እየሰራል፣ እዛ ወደ መካነ ሰላም ስንሄድ ደግሞ በነዛ እየሰራል፣ ወደዚህኛው ስንመጣ ደግሞ በዚህ እየሰራል። Still ደግሞ እዚህ ወደ ሀይቅ ወደ ቢዝትና ምናምን ስንሄድ ደግሞ ወደ ቢሲማ አሁን የሰራሁበት አካባቢ ላይ ስንሄድ
ትናንት ጨርሼ የለቀኩላችሁን የቢሲማውን ቤት እየሰራሁት አሁን በቢኤም እና ጂኤን ፓወር በሚለው ጀሶ እንዲሁም ላሊበላ አለ። እነዚህ ጀሶዎች አሉ። እሱን የሚሰራ ነው በዚህ ነው። በጣም ጠንካራ ነው። በጣም አሪፍ ስራ ነው የተሰራ ነው። እንግዲህ በየአካባቢው ላይ እነዚህ ያልኳቸውን ጀሶዎች ሁሉንም ተጠቅመናቸዋል፣ በስራ ላይ አውለናቸዋል። እነዚህን ተጠቅመን ምንም የፈጠረብን ችግር የለም።
በሰራ ነው በሞከርነው ነው የምንነግራችሁ ማለት ነው። እና እንግዲህ ስንሰራ ማንኛውንም ጀሶ ተጠቀምን፣ የትኛውንም ጀሶ ተጠቀምን፣ አንደኛውን የተባለውን 500 ብርም ገዝተን ሆነ 450 ብር ገዝተን የሰራነውንም 300 ምናምን ብርም ገዝተን የሰራነውንም ልዩነቱን እያየ ነው ምንም አይነት ልዩነት የለውም። ዋናው ትልቁ ነገር ግድግዳም ስንሰራ የጭቃ ቤት ላይ ስንሰራ ጭቃ ቤት ስንሰራ ግድግዳው ላይ ሰጋቱራ በርከት አድርገን ነው መጠቀም ያለብን እንጂ ጀሶ መምረጥ የለብንም ማለት ነው። ጀሶውን ካላበዛን ምንም ችግር የለብንም። እንግዲህ የምትሰሩ ሙያተኞችም ከሆናችሁ እነዚህ ጀሶዎች አሁን የነገርኳቸው ጀሶዎች ጠጠር አላቸው። ጠጠር ሊኖራቸው ይችላል። ጠጠሩን ለማስወገድ ግዴታ አብክታችሁት እስከሚስብ ድረስ መጠበቅ አለባችሁ ማለት ነው። እስከዛ ድረስ ጊዜ ይፈጅብናል ብላችሁ ካሰባችሁ ደግሞ እናንተ መጀመሪያ ሰጋቱራ የምትሰጡ ቦታ ሲኖራችሁ ሲቀራችሁ መጀመሪያ ማጣሪያውን ታቦኩታላችሁ። ከዛ ያንን ሰጋቱራውን እስከምትሰጡ ድረስ እስከምሞሉ ድረስ የምታጣሩበት ይስብላችኋል። ከዛ በኋላ ማጣራት ነው ማለት ነው። ልጆችም የሚሰሩት በእንደዛ አይነት አሰራር ነው እና ጀሶው ላይ ምንም ችግር የለም። ማንኛውንም ጀሶ ብትጠቀሙ ግድግዳው ላይ ሰጋቱራ በደንብ መጠቀም ነው ያለባችሁ። ኮርኒሱ ላይ ደግሞ ቃጫውን በስነ ስርዓት መጠቀም ነው እንጂ ያለባችሁ የኮርኒስ የጅብሰም አንደኛ ሁለተኛ ብላችሁ መምረጡ ትርጉም የለውም ማለት ነው። ዋናና አስፈላጊ ነገር የሚያደርገው ጥሩ ሙያተኛ ጋራ ጥሩ ሙያተኛ እንዲሰራው material የሚያስፈልገውን material በስነ ስርዓት አድርጎ እንዲሰራ ጥሩ ሙያተኛ ጋር መገናኘት ነው የሚያስፈልጋቸው እንጂ የ material አንደኛ መሆን ቤትን አያሳምረውም። የ material መውረድ ደግሞ ቤትን ሊያስጠላ አያደርገውም ማለት ነው። በተረፈ እንግዲህ ይህንን ያክል ማብራሪያ ከሰጠዋችሁ እንደዚህ አድርጋችሁ ይህን ከተጠቀማችሁ፣ ሌላ በመቀጠል ምንድነው ጭቃ ቤት ላይ እንግዲህ ግርፍ መግረፍ ይሻለናል ወይስ ዝም ብለን መስራት ይሻለናል የሚለው ነው ሁለተኛ ጥያቄያችን። እንግዲህ ጭቃ ቤት ላይ ይህንን ግርፍ እንግረፈውና ግርፍ ከገረፍን በኋላ ጅብሰም እናድርግ ወይ የሚለው ነው። እንግዲህ አንዲታችን ግርፍ ገርፌ እኔ ብገርፈው ደስ ይለኛል፣ ግን ይከብደዋል ወይም በጅብሰሙ ያምራል ግርፉ አያምርም ምናምን ብለውኛል ምናምን ያልሻለሽ። አዎ ልክ ነሽ። ግርፉን ገርፈሽ ብትታየው እንደ ጅብሰሙ ቻክ ተደርጎ አያምርልሽም፣ ተፍረግርጎ ያስጠላል። ነገር ግን ደግሞ ለቤቱ ጥንካሬ የሚሰጠውን የምነግርሽ ነገር ምንድን ነው? የምነግራችሁ ለሁላችሁም ለቤቱ ጥንካሬ የሚሰጠው ግርፍ ተገርፎ ቻክ ስለተደረገ ጥንካሬ የሚሰጠው ነገር የለም። ለቤቱ ምንም የሚያደርግለት ነገር የለውም። ታይገረፍ ደግሞ እንደዚሁ በጅብሰም በዚህ በጭቃው ላይ ግርፍ ጅብሰም ብናደርገው ጅብሰሙ በስነ ስርዓት ከሰራ ነው ጥንካሬ ይኖረዋል፣ ውበትም ይኖረዋል። ለእናንተም ደግሞ ወጪ ቀንስላችኋል። ከሁለቱም አንጻር ትድናላችሁ ማለት ነው። እና እንግዲህ ግርፍ ስንገርፍ አሁን ለምሳሌ ይሄ ቤት አባጣ ጎርባጣ ስላለው ግርፍ ስንገርፍ አባጣ ጎርባጣውን ጠብቀን ልናደርግ ነው። ሽቦ ስንወጥር ሽቦ እንጨት ካላገኘ፣ በስነ ስርዓት እንጨት ይዞ ካወጥሮ ካልተገኘ ወይም ደግሞ ግርፍ ገራፊው ይህንን አባጣ ጎርባጣ ሙሊቱን የሚሞላውን ብቻ እየሞላ የሚጠረበው እየጠረበ ካልሰራው እንደ ጅብሰም እንደምንሰራው ካልሰራው ቤቱን እየከበደው ነው የሚሄደው። አስገረፋችሁም አላስገረፋችሁም ጅብሰም መሰራቱ ስለማይቀር ሁለተኛ ሸህም ነው የሚሆንበት። ግርፉን ቢገረፍ የግርፍ ክብደት ተሸክሟል። እንደገና ጅብሰም ክብደት ሲሸከም ቤቱን እየከበደው ቤቱን እየጣልነው ነው የምንሄደውና ግርፍ ሳታስደርጉ ጅብሰም ብታሰሩ በጣም አሪፍ ነው፣ በጣም አሪፍ ነው። ሲቀጥል ደግሞ አሁን እንግዲህ የቤት እንደምታዩ ልስን ነው፣ ልስን ነው የተባለ ነው። ገራዶ ላይ ነው የሚገኘው። በዚሁ አጋጣሚ ገራዶዎች ገባ ገባ ማለት ትችላላችሁ። ይሄ የምታዩትን ቤት አሁን ልሰራ ነው። እንደዚህ እቃ material ኦችን አስገብቻለሁ፣ ምርት ምናምን አምርቻለሁ። እነዚህ ምናምን አዘጋጅቼ ተገኝቻለሁ። አሁን ልጆችም እንደምታያቸው አሉ እዚህ። ነገ ጀምረን ወደ ስራ ነው የምንገባው እና ይሄንን አሁን ምንድነው የምናደርገው? ይሄ እንግዲህ አሁን ልስን የተባለ ነው፣ ልስን የተባለ ቤት ነው። ግን ልስን ሆኖ አሁን ካሁን ቀደም ሀይቅ ላይ ቢሲማ ላይ የሰራሁትን ቤት አይታችሁታል። ልጥፍ ነው። ልጥፉ ነው የዚህን ያክል 500 ምናምን ኩንታል 520 ኪስ ጀሶ ነው የወሰደው። ይህም ከዛ ያነሰ አይወስድም። ይሄ ልስን ነው የምትሉት፣ እንደምታየው ልስን ነው ይባላል። ግን ሙሊቱ የተስተካከለ አይደለም። ለሰኑትም አልለሰኑትም የሚገርማችሁ ማለት ነው፣ ወላሂ ነው የምላችሁ፣ ተለሰነም አልተለሰነም ጭቃ ልስን ለሳኞቹ ሙሊቱን ቀጥ አድርገው ስለማይለስኑት፣ ሙሊት የሚለውን ቦታ ቀጥ ስለማያደርጉት ቢለሰንም ባይለሰንም ምንም የሚፈጥረው ልዩነት የለውም። ለጭቃ ቤት ላይ ተለሰነም አልተለሰነም በልጥፉ ላይ ጅብሰም ማድረግ ነው ምንም የሚፈጥረው ጫና የለም። ምክንያቱም ይሄንን ልስን ሲለስኑ ሙሊት የሚለውን ቦታ መሙላት አይደለም የሚያደርጉት፣ ዝም ብለው መለስለሱን ብቻ ስለሆነ የሚያው በዛው ባለበት ስለሆነ የሚያለሰልሱት። ስለዚህ ጅብሰም ስንሰራ አሁንም እዚህ ጋር አሁን ይሄ ጎድጓዳ ነው፣ እዛ ጋር ጎድጓዳ ነው፣ ያንን እንሞላለን፣ ይሄንን እንጠርባለን። ልጥፍም ቢሆን እንደዛ ነው የምናደርገው። ስለዚህ ተለጠፈም ተለሰነም ምንም ልዩነት የለውም። ለጅብሰም ስራ በማንኛው ላይ መስራት ይቻላል። እና ስለዚህ እናንተ ልስን እያስለሰናችሁ ወጪ ከምታወጡ ልጥፉን በስነ ስርዓት አስለጥፋችሁ በልጥፉ ላይ ጅብሰማችሁን ብታደርጉ የተሻለ ይሆናል ማለት ነው። እና እንግዲህ እንደዚህ አይነት ስራዎችን finishing ስራ ማሰራት የፈለጋችሁ፣ ሲቀጥልም ደግሞ በቤት ግንባታ ላይ በግርፍም ላይ ሆነ በማንኛውም ዘርፍ ላይ በቤት ስራ ላይ ማሰራት የፈለጋችሁ እኛን አናግሩን። ሀሳብ አስተያየት ካልገባችሁ አሁንም ድጋሜ comment ላይ አስቀምጡልኝ። ኢንሻአላህ comment ኣችሁን መልስላችኋለሁ። ሰሞኑን data ያለበት አካባቢ ስለሆነ ያለሁት እዚሁ ደሴ ስለሆንኩኝ ችግር የለም። ማንኛውንም ምላሽ አገልግሎት ምሰጣችሁ ይሆናል ማለት ነው። ሌላ በተረፈ ደግሞ እዚህ ገራዶ ላይ የምትገኙ፣ በተለይ ገራዶ መስመር ላይ የምትገኙ፣ በዚህ ጊምባ ምናምን ደሴ ላይ የምትገኙ እዚሁ አካባቢ ላይ ነው፣ ደውሉልኝ፣ ገባ ገባ በሉ። በዚሁ ማንኛውም ስራ ሰርቼላችሁ እወጣለሁኝ። በተረፈ በቪዲዮ አሰራራችን ላይ comment ካላችሁ comment ኣችሁን አስቀምጡልኝ። እስከ ቪዲዮ መጨረሻ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።